ዘው ብለህ ትገባለህ። ሽንት ቤት እንኳን ሰው አለ ሰው የለም ተብሎ ተጠይቆ እኮ ነው የሚገባው።
አንተ አንኳኩተህ ነው የምትገባው?
እንዴ ላለማንኳኳት አይደል እንዴ ቤት ኪራይ ከፍዬ የምኖረው?
መልስልኝ። ቅር ካለ ተመልሼ ላንኳኳ እችላለሁ።
እንዴ ምንድን ነው ሳያዋጡ የቤት ኪራይ እንደ ቤት ምናምን መቁጠር አለ እንዴ?
እኔ ኪራይ አላዋጣሁም።
አረ ድርቅና እንዴ! እንደውም አንድ ነገር ልንገርህ፣ የቤት ኪራይ እንኳን በአግባቡ እንዳልከፍል አበድሬ ምናምን እያልክ እየተጨቃጨቅክ አንተ አይደለ እንዴ የምትቀበለኝ? በእናትህ እስኪ አትጨቃጨቅ፣ ልስራበት።
በእናትህ አንድ ወሬ ልንገርሽ፣ የመጣሁበትን ጉዳይ አታስረ።
እስቲ እንደው በእናትህ እርሳው፣ እንደው አፈር ስሆን እስኪ እርሳው። አሁን አንተ ወሬ ትረሳለህ?
እሺ በቃ ለማንኛውም ዘገየ ቤት ምርቃት ምናምን ስላለ ተጠርታችኋል።
እስቲ እንደው በእናትህ ይሄ ምርቃት የሚለውን ቃል እስኪ ብቻውን እንጥላ።
ምን ሰው መናቅ ነው? ዘገየ ትምህርት ተምሮ ዛሬ ይመረቃል ነው የምልህ። አሰማኝም እንዴ?
ትምህርት ስትል አልገባኝም። ከስህተቱ ነው የተማረው ወይስ ምንድን ነው?
እኔ እንጃ በእናትህ ምንም የማውቀው ነገር የለም።
እስኪ እንደው በእናትህ ምን ተማርኩኝ አለ?
እሱንም አላውቅም።
ምን ያህል ጊዜ ፈጀበት?
በእናትህ እኔ ምንም አላውቅም አልኩህ እኮ በቃ ጥራችሁ አለኝ መጣሁ። እንዴ ምንድን ነው?
ማለት የሆነ ድግሱ አሪፍ ይመስላል።
እኔ በእናትህ አንተ ዛሬ ምንድን ነው በቃ ጥራቸው ነው ያለኝ። እኔ ምንም እኮ የተባልኩት ነገር የለም። መንገድ ላይ አግኝቼው ከሚስቱ ጋር ጋውን ምናምን ለብሶ አገኘሁት።
አዎ
ጥራቸው ምናምን አለኝ። ሰው እንኳን ደስ አለ ምናምን ሲል ነው ያየሁት።
እኔ አንድ ነገር ልንገርህ፣ ስራ እየሰራሁ ነው። ከዚህ ቤት አልወጣም።
አይ እዚህም አይሰራም።
የእውነቴን ነው እንዴ።
በእናትህ
የት የተማረውን ተመርቆ ነው እኔ እጅ የምጠይቀው?
ኧረ እሱን እዛ ትጠይቀዋለህ።
ማን ያሉት አልወጣም።
እውነት ነው የምልህ ሰው ሁላ ጉድ እያለ ነው የምልህ።
ዮናስ በእናትህ እስኪ የምልህን አዳምጠኝ። በቃ ይሄን የማደርሰው ስራ አለ። እሱን ካልጨረስኩ ከዚህ ቤት በምን ታምር አልወጣም።
የ200 ብር ስራ እንደ 2 ሚሊዮን ብር ስራ ቆጥረህ ትልቅ ባጀት እኮ የዘጋ ነው የምትመስለው።
ኧረ መናቅ ነው።
ኧረ በእናትህ ተነስ በእናትህ።
ይሄኔ ኪስ ውስጥ 2 ብር የለም። ጉረኛ
ስማ እኔ ታውቃለህ በቼክ ነው የምንቀሳቀሰው።
ጨራም ዝም ብለህ በቃ chick በቼክ እያቀዣበርክ እኔንም እንደዛ ለመሰልኩ እንዴ?
ስማ እኔ ቼክ ምናምን ትቼያለሁ። ቼክ ማንቀሳቀስ ነው የጀመርኩት። እሺ አሁን ተይ።
እሺ እሺ፣ ብድር ነው።
እሺ አሁን ተነስ። እሺ አሁን ተነስ በቃ ተነስ በእናትህ በቃ ልበስና እንውጣ።
እስኪ በእናትህ በቃ እየሰራ ምን ነው?
በቃ ልበስና እንውጣ አሁን
እስኪ ምን ተለብሶ ነው እዛ የሚካሄደው? አሁን በዚህ እንደዚህ ሆኖ የሚካሄድ ይቻላል?
በቃ ያለን ጃኬት ምናምን ያለን ደራርበህ ትሄዳለህ። የሆነ ስጦታ ደግሞ ያዝ። አንተ ስጦታ መቼስ
ዳሊዝም
Welcome, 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 welcome።
እንኳን ደስ አለህ፣ እንኳን ደስ አለህ፣
እንኳን አብሮ ደስ ያለን
ግቡ፣ እየገባችሁ።
እንኳን ደስ አለህ።
ብላችሁኛል። እሺ፣ እሺ፣ እሺ።
Hi ዘገየ።
ቁጭ
እንኳን ደስ አለህ፣ እንኳን ደስ አለህ፣ እንኳን ደስ አለህ፣ እንኳን ደስ አለሽ፣ እንኳን
እንዴት ነህ? እንኳን አብሮ ደስ ያለን። እንኳን አብሮ ደስ ያለን።
እንኳን አብሮ ደስ ያለ።
እንኳን አብሮ ደስ ያለን።
ቁጭ በሉ፣ ቁጭ በሉ፣ ኧረ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ።
ባሰስ ብቻውን መጣ ይሆን።
እየተጫወታችሁ።
እሺ
እሺ እሺ፣ እንኳን ደስ አለህ፣ እንኳን ደስ አለህ።
እንኳን አብሮ ደስ ያለን። እንዴት ናችሁ?
እንዴት ነህ?
እንደው ጓደኞቼ ጥሩ ነው ያላችሁት?
አለን አለን።
ያው እዚህ ደርሰናል። እንግዲህ welcome welcome። ይቅርታ እንግሊዘኛ በዛውባቸዋል።
ያ ምን ማለት ነው? ምን ማለት ነው?
እንኳን ደህና መጣችሁ። በልጠይቁኝ ስለመጣችሁ አክብራችሁኝ ስለመጣችሁ ደስ ብሎኛል። እናንተም ደስ ይበላችሁ ማለት ነው።
እንኳን አብሮ ደስ አለህ።
No.
ደስ ብሎናል።
ይቅርታ ትርጉሙንም አበዛሁት። መልካም ነገር ሲበዛ ጥሩ ነው።
አዎ
እንዴት ነው ዘጌ?
አለሁ
አምሮበታል።
አዎ ዲግሪ ጫነ። እናንተ memory ላይ ዘፈን ስትጭኑ እሱ ይኸው ዲግሪውን ጭኖ ቁጭ አለ። ዘገየ የኔ ባል ወንዱ።
ዘገየ ግን እንዴት ነው ዲግሪው ተስማምቷል?
ዲግሪ አሰለፈች መሰለ እንዴ? ከዲግሪ ጋር እኮ ተስማምተህ ተግባብተህ ተነቃቅተህ ነው የምትኖረው።
ማለቴ ያው ዲግሪው እኮ በጣም አምሮበታል።
አምሮብኛል። እኔም እንዲህ አምሬበታለሁ። ታውቃለህ፣ ተግባብተናል እኮ።
እንዴት አለ እያየሁት አይደል? ዲግሪውን ምናምን ለመድከው? አልከበደም?
ዲግሪ ምን ይከብዳል? ትምህርቱ ነው የሚከብደው። ትምህርቱ ከባድ።
ኧረ ምን ትምህርቱ ይከብዳል፣ ክፍያው ነው የሚከብደው። ሲጀመር የወር ክፍያው ራሱ አናት ይከፍላል እኮ።
ልክ እንደ አንቺ ዱላ ነው።
ሌላው ደግሞ እንደው ዝባዝንኪያቸው ማለቂያ የለውም። ሽንኩርት ከቤታችሁ አምጡ። ይሄ ምንድን ነው? ኧረ ምን የሚቀራቸው ነገር አለ? በርበሬ ከቤታችሁ አምጡ።
አሰለፈሽ ግን በጣም ብዙ ብር አለሽ ማለት ነው። የእውነቴን ነው። ይሄን ሁላ ብር አውጥተሽ አስተምረሽ እንደገና ደግሞ ይሄን የመሰለ ድግስ አውጥተሽ ትችዋለሽ። የሚገርም ነው። አላቅሽም ነበር በእውነት።
ይገርማል። ገና ትምህርት ቤት ስገባ ለምርቃቱ ነው ማሰብ የጀመረችው። መጀመሪያ ራሷን ጣለች። ከዛ ቁብ ጥዬ ብላ፣ በሬ ጥዬ ብላ፣ ጠጅ ጥዬ ብላ ምርቃቴ ሊደርስ ስል እኔን በዱላ ጣለችኝ አልኩ። አቧራ አራግፌ የተነሳሁ ምን ይደረግ? አዎ
አሰለፈች የዋህ እኮ ነች።
የዋህ ናት። አዎ ግን ያው ታግላ እዚህ ያደርሳኛለች።
ጥላ ነው የምጥለው።
ትልቅ ነገር ነው የሰራችው።
ዋናው እሱ ነው። አሰለፈች በሬ መጣል፣ ድንኳን መጣል፣ ሰው መጣል፣ ራሷን መጣል ምናምን ትወዳለች።
አዎ አይ መጣል ላይ ደህና ናት።
አዎ እንትንም እኮ ብዙ ጊዜ በቦክስ ጥላለች። አይ ዛሬ ያው የደስታ ቀን ነው፣ ቀልዱን ነው በትክክል።
አዎ አዎ ያው ማን አላት ያለ እኔ አደጋ ውስጥ እንዳትገባ ብዬ እንጂ ንዴቴ ከመጣ እኮ ማንም ሰው አይቋቋመኝም።
ያ ማንም ሰው ልክ ነው።
ግን መቻል ምን ያህል እችላለሁ?
ማንም ሰው አይቋቋም፣ ማንም ሰው አይቋቋምም፣ ማንም ሰውም አይቋቋምም።
አዎ አዎ ልክ ነው።
ያ ግን ተምረሻል እንዴ?
ተምረሻል ማለት ምን ማለት ነው?
ማለቴ እስከ ስንት ተምረሻል
የስድስተኛ ክፍል የስድስተኛ ዓመት ተማሪ ነበርኩ።
ማለት ነው?
የስድስተኛ ክፍል ትምህርቷን 6 ጊዜ ነው የደጋገመችው። የሚገርም ሰው ከሶስተኛ ክፍል አምስተኛ ክፍል ዘሎ ይገባል አይደል? አሰለፈች አጥር አትዘልም እንጂ አጥር ትነቅላለች። ነቅላ ድብድብ ላይ ጎበዝ ናት።
አዎ
ተማሪ እያለች
አንተ ላይ በተለይ ብዙ ነቅላለች።
ቆይ 6 6 ዓመት በተከታታይ ቆይ ይሄ ግን ምንድን ነው? ትምህርት ነው ወይስ Prison Break?
አይ እኔ ለብ ለብ ከላይ ከላይ አልወድም። እንደው በደንብ በአግባቡ ውስጡ ጥልቅ ብዬ ገብቼ ነው የምማረው ትምህርት። ለዛ እንጂ ነካ ነካ አድርጎ እኮ በአንድ ጊዜ ሁሉንም አልፌ መሄድ ይችል ነበር። እስከ መቼ ወንዶች የበላይ ሆነው? ትምህርትሽን በደንብ ተማሪና ራስሽ ባለሀብት ሆነሽ ራስሽ invest የምታደርጊበትን ባል ነው እንጂ መያዝ ያለብሽ። እንድትገዡ በደንብ እንድትዩ። ዘገየ
አቤት።
ምንድን ነው በወሬ ሰውን መተግተግ?
ቆይ ትንሽ
ብሉ በላቸው እንጂ ነገር ማቀራርብላቸው እንደው ጓደኞች አይደሉም እንዴ?
እሺ
ያሳዝኑ እንደው እንዴት!
እሺ አሰልኝ
ኧረ ተወኝ ዘገየ። እንደው አንተ
እሺ እሺ አሰልኝ።
ዘላለም ዓለምን እንደው እንደተመከረ እንዲሁ እንደው ግን አደራችሁ እንደው ባሌን ሲያጠፋ ቅጡት፣ ቆንጥጡት፣ እርገጡት። ካልሆነ ይጨማለቃል። ጨምላቃ ነው። ካጠፋ ታዲያ ምን ይደረጋል?
በዚህ ሰዓት አህያን ከመሬት ተነስተህ አትደበድብም። የእንስሳት መብት ተከራካሪ ስለ አሁን ለምሳሌ የአውስትራሊያ አህያ
ኦ እንደውም አውስትራሊያ እያለ እንዴ ውይ ጉድ ሳይሰማሉ። አውስትራሊያ ይሄ ካንጋሮ ነው ምንድን ነው ይሄ እግር አጭሩ ነገር እሱ ነው ያለ።
መማር ጥሩ ነው ብለው ለዚህ ነው አህያ በየትኛውም ዓለም አለ፣ በየትኛውም ዓለም።
ይሄንንም አብረው ነው ያስተማሩ።
አይ ያው መማር
አይ ጥሩ ነው እና የአውስትራሊያ አህዮች በቃ አይመቱም ማለት ነው።
እንዲች ጫፋቸው ነው ያነቁ እንዲች
እና የሚመከሩ አህዮች ናቸው። አይ ጥሩ ነው ጥሩ ነው። የሚመከር አህያ ማወቃችን እውቀት እኮ ለዚህ ነው ጥቅሙ። ለነገሩ ከአንተ እኮ የአውስትራሊያ አህዮች በደንብ 10 እጅ ይሻላሉ። ምክር እንኳን ከሰሙ በደንብ እንደው ትልቅ ናቸው እነሱ፣ መሸለምም አለባቸው። አይደለም እንዴ ዘገይ?
መካሪው ያስፈልጋል እንጂ ጥሩ ነው። መካሪ ግን ያስፈልጋል። Breakfast ሲዘጋጅ ምን ጊዜም ቀለል ማለት አለበት። እንደ ኦምሌት አይነት እንቁላል ማለት ነው። እንቁላል ተረዳችሁ? እንቁላል አማርኛ ነው ለካ።
እንቁላል አትለይም አንተ አትለይም።
ሌላ እንደ ቂጣ ነገሮች ቀለል ማለት አለባቸው። እኛ ከባድ ምግብ በልተን ነው ከቤት የምንወጣው። ከባድ ሀሳብ ይዘን ነው ከቤት የምንወጣው። ቁርስ ብዙ ጊዜ ቀለል ማለት አለበት።
ቆይ ለምን
ለምን ለሚለው ጥያቄ አንተ የምታድግ ልጅ ነህ በእውነት። እንቁላል አሁን ለምሳሌ ለሰውነት አይከብድም።
ሰማሁ
አዎ ለሰውነት አይከብድም። 8 እንቁላል ቁርስ መብላት ምንም፣ ያ ደግሞ እንዲፈጭልህ ጭማቂ ደህና ጭማቂ እንደው በትልቅ እንትን ምንድነው ጆግ በጆግ አንዴ ብታገኝ በቂ።
ጆክ
ግን አንተ
ለ digestion ያህል ማለት ነው።
ይቅርታ ከበድኩብህ መሰለኝ። አንተ ቆሎ ነው መሰለኝ ጠዋት የምትበላው።
ለሆድ አይከብድም።
ለማቅለል ለሆድ ይሄ ጥሩ ነው።
ክፍያው ነው የሚከብደው።
አዎ ልክ ነው። እኔም senior ተማሪ እያለሁ እንደዚህ አይነት ተራና ተልካሻ ጥያቄ ጠይቅ ነበር።
Senior ነው ያልከው?
አዎ senior።
ቆይ ስንት ዓመት ተምረህ ነው የተመረከው?
አዎ የምግብ ዝግጅት ትምህርቴን በብቃትና በጥራት 3 አድካሚ ከባድ
3 ዓመት
አይደለም፣ 3 ወር ነው እንጂ።
ዘገየ። 3 ወር ተማርኳት በል። ይሄ ተከተብኩ ነው የሚባለው።
3 ወር ደረጃውን በጠበቀ መልኩ አጠናቅቄ ለዚህ በቅቻለሁ። አይ ጭንቅላት ከተቀበለ እኮ በቃ በፍጥነት የትና የት ነው የምትደርሰው።
እኛ እኮ በጣም ብዙ እኮ አመታት እኮ ነበር።
አዎ እውነት እኮ ነው።
ይሄማ ያዘምራል፣ ይሄ ያዘምራል።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
እንኳን
በቃ ያው እኔ ስንት እንኳን ደስ ያላችሁ አይደለም፣ እኔ ለብቻዬ አንድ ክፍል ውስጥ ተቀምጬ የተማርኩ ሰው ነኝ። የብዙዎችን መዘመር አይቻልም። የእውነቴን ነው ማለታችሁን ወድጄዋለሁ፣ ግን ብቻዬን ለብቻዬ የተማርኩ ሰው ነኝ። ብቻዬን አንድ ክፍል እዚህ ውስጥ አሁን ማን የተማረ አለ? ማን አለ? ማን አለ?
የለም።
አሰለፈች ያው የመማር ሀሳብ አላት። ጥሩ እውነቴን ነው።
የተማረ ሰው ይግደለኝ ዘገየ።
የተማረ ሰው ሰውን አይገልም። የተማረ ሰው የሰውን አኗኗር አስተሳሰብ ያስተካክላል እንጂ አይገልም። የተማረረ ነው ሰው የሚገለው። እንዴት ይሄ አይገባም? አንተ ይህ ልጅ ለምን ይዘው ትመጣለህ? እኔ አሁን እኮ ምንም ተራርቀናል እኮ በሀሳብ መገናኘት አልቻልንም።
በራሱ
ተማር፣ የሆነ ነገር እንኳን ተማር፣ ቀለል ያለ ነገር አይገባችሁም፣ አይገባችሁም።
እሱ ነው
የተማረ ሰው እንዴት ሰው ይገላል? አይገልም በፍጹም። ኧረ እንደው ንዴቴ ናልኝ፣ ኧረ ናልኝ። እንዲህ ዛሬ እንኳን መጥቶ congra አይለኝም ንዴቴ። ምን አለ የት ደረስክ እንዴት ሆንክ ቢለኝ ንዴቴ ቀደም ብሎ አልተጠራማ። አሁን ብጠራው ደግሞ አይመጣም። ነገሩ እንዴት ይምጣ እንዴት ይምጣ?
ንዴት ማለት ነው።
አዎ የኔ ንዴት ዝም ብሎ ተራ ንዴት አይደለም። ዝም ብሎ ብን ብሎ የሚመጣ፣ ብን ብሎ የሚነሳ፣ ብን ብሎ የሚመጣ፣ ብን ብሎ የሚነሳ አይደለም የኔ ንዴት። አዎ እንደማንም አይደለም። ዝም ብሎ አንዳንድ ንዴት አለ።
አይ አይ በቃ ዘገየ። ምንድን ነው ሰውን በወሬ ማስከር?
ጠቅ አደረኩሽ።
ዘገየ።
አቤት።
ውይ ወሬ ከያዝክ እንደው ችክ ብለን ነው መፋቻም የለህ እኮ። ነካ ቶሎ በል እንጂ የሚበላውን ነገር ስጣቸው። ዝም ብሎ እንደው ተጎልቶ ምንድን ነው?
እሺ እሺ፣
ኧረ እንደው በደረቁ እንደዚህ እንደው አንተስ አጃክስ ነህ። እንደው እጥበት በደረቁ ማለት አንተ ነህ። በቃ
በቃ ተይ አሰልፈች፣ ተይ በቃ አሁን ያዘጋጀ
አሁን ሰው እንግዳ ቤት ውስጥ እዚህ አስቀምጦ እንደዚህ አይነት ነገር አለ እንዴ?
ጓደኞች፣ friend ኦች
ኧረ ዲያ ዘገየ
ዘገየ እኮ አጭሩ ላይ አይወድም።
ዘገየ እኮ አጭር ቀሚስ የለበሰች ሴት እንጂ አጭር ወሬ አይወድም።
ዮኒ ግን ሁል ጊዜ እንደዚህ ናቸው።
ዛሬ እንደውም ተንከባክበዋለች።
ሳትንከባከበውስ?
መሬት ላይ አጋድማ ረግጣ ረግጣ ነው እኮ የምትለቀው።
እኔ ግን ወንድ ልጅ እንደዚህ ሲሆን በጣም ያሳዝናኝ።
ማንም ሰው ያለሱ አይችልም። አዝግ እኮ ነው ዘገየ፣ አዝግ ነው።
እንጂ ከእንጀራው
እሺ
ሙያችን ህይወት ብዙ ገንዘብ ላይ አንተ ልጅ፣ ይሄ ልጅ ለምን አትመጣም?
በደንብ
ምንድን ነው ዘገየ?
አሁን ለእኔ ስጦታ ማምጣት ከባድ ሆኖበት ነው።
ገንዘብ ማውጣት አይወድም እሱ ታውቃለህ።
ማነው ዳዊት
ኧረ ዘገየ
እያወጣ ብላ፣ እያወጣ ብላ፣ እያወጣ
አሁን የለውም እኮ ጨረስኩት።
እሺ፣ ይጨመራል፣ አሰለፈች።
ሌላ የለም እንዴ?
ይጨመራል ይጨመራል።
አይገባውም እኮ ታውቃለህ። እወድሃለሁ ያልኩት መሰለው በፍቅር አይን ያየኛል።
ስኳር አለበት።
ኧረ ስኳር ብቻ አይመስለኝም ጨውም ያለበት ይመስለኛል።
ኧረ ተይ ልክ ግሪሳ ወፍ እንደው ማሳውን ገብቶ እንደሚበላው ገበሬ በቃ ይኸው ዳር ቆሜ እያየሁልሽ ነው። ኧረ ጠራረገው እንደው አበርዬ ሙች አንቺማ ብታዩ እንደው ለሚቀጥለው ሳምንት በጠቅላላ ቤታቸው እህል አይሰራማ ሳይባል አይቀርም። ደግሞ ይሄ ዲሽ ነው የሚጠግነው አላልኩሽም? ውሎ ከሰሃን ጋር አይደለ? ይኸው ሰሃኑን እንዲሁ ያሽከረክረዋል። በቃ ጠረገው። ብሉ ብሉ እንጂ ብሉ ብሉ ብሉ፣ ዘገየ ብሉ፣ እየበላችሁ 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 እየበላችሁ። አዎ ልበል እንጂ ምን አደርጋለሁ? ጭራሽ እኔኑ ብይ ይሉኛል። አዎ ኧረ ተይኝ እቴ፣ ብፌ አነሳሱማ ልዩ ነበር። ገና መጀመሪያ ሲገባ በአይኑ አነጣጥሮ ሙሉ ብፌውን በአይኑ ነው የጨረሰው። አዎ ይሄ ጠራጊው ይሄ ሰሃን ስር የማይጠፋ ያልኩሽ። አዎ ያላነሳውን ጠይቂኝ። እጁ ጠቅላላ እንደው ሁሉም እጁ ስራ ባይፈታ ሁሉንም አንስቶ ቢጨርስ እንደው በአፉ አንስቼ ይሄ ኩኪሱን አፉ ላይ ባረግለት ደስታው ነው። ብታዩ የእጁን ፍጥነት በቃ ይሄ ወይኔ ጉዴ ወይኔ ጉዴ የሚል ሰው ነው እኮ የሚመስለው። እየበላ እበላለሁ። እንግዳ ሲያፍር ባለቤቱን ይጋብዛል አሉ።
ነይ አሰለፈች ነይ እንጂ
ብላ ብላ
እንጂ
ምን ልሰራ ነው የምመጣው? ጭራሽ እኔን የሚብላኝ እንዴ? ኧረ ተይኝ በርዬ፣ እንደው ታሪክ ነው ታሪክ ነው። አዎ ጎረቤቶቹን ይዞ የመጣ ነው የሚመስለው። ብቻውን አንድ እጅ ይሄን ሁሉ አያነሳም። አዎ በበቃሽ። አዎ ድረሽ የደረስሽበትን እንግዲህ የደረስሽበትን። አዎ አዎ፣ እሺ እሺ እሺ፣ ቻው ብሎ ኧረ የሚጠጣውን ቅዳላቸው።
የምግብ ዝግጅት ስትማር ምን ታይቶ ነው?
የአመጋገብ ስርዓታችን በጣም ኋላ ቀር ነው። ሌላው ዓለም የሚበላቸው ምግቦች እኛ አንበላቸው። በጣም ብዙ የሚበላ ምግብ እኮ አለ። አዘገጃጀቱ ነው ትልቁ ነገር። ሁሉም ሰው ማወቅ አለበት። ለምሳሌ በእኔ ምርምር ከቆሎ አቅም የቆሎ ስጋ እንዴት ይጣፍጣል መሰላችሁ? ይኸው አንተ እኮ እንኳንም አልተማርክ። ትምህርት ላይ ለምን እንዴት ምናምን የሚል ነገር አይሰራም። አሜን ወዴት ነው ማለት ያለብን። መማር ያስፈልጋል። ይሄን ለመጠየቅ ባቄላ እኮ ስጋ ማለት ነው።
ነገረው ነገረው ነገረው።
ታዲያስ ቆልተው ስጋ ማለት ነው። እሺ በእውነት እኔ አንድ ነገር ልንገራችሁ። እሺ ተማሩ። እሺ የበላና የተማረ ወድቆ አይወድቅም። ቢወድቅም ፍጥፍጥ ነው የሚለው። እኔ በመማሬ ብዙ ነገር ነው ያወቅሁት። እናንተ ግን ምንም አታውቁም። አንተ በተለይ አቅጣጫ ብቻ ነው የምታውቀው፣ የዲሽ አቅጣጫ ምንድን ነው የምታውቁት? ምን አለ መሰለህ አንድ ፈላስፋ ማን ነበረ ስሙ እንኳን እኔ የማውቀው ምንም አለማወቄን ነው አለ። አይ የተማረ ሰው ሁል ጊዜ ገና ነኝ፣ ደደብ ነኝ፣ ቀሽም ነኝ፣ ማረባ ነኝ፣ ባዶ ነኝ ብሎ ነው የሚያስበው። አይ ምንድን ነው የምታውቁት? የእውነት አላዋቂነት አለባችሁ። I'm so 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 sorry very much።
ምን ማለት ነው?
ይህን አልተረጉመውም። እልህ ይዞ ትምህርት ቤት ገብተህ እንድትለወጥ ልተረጉምልህ አልፈልግም። ምን ማለት ነው? እንዴት ነው? እንዴት ይህን ሊናገር ቻለ? ይህን ቃል ለመያዝ ምን ያህል ጊዜ ወሰደበት? ምናምን ብለህ እንድትመራመር ስለምፈልግ ነው።
እንዴ?
ለነገሩ እሱ እንግሊዝኛ መች ይገባዋል? ከዛፍ ላይ የሚሸመጠጥ እኮ ነው የሚመስለው።
ተማር ተማር፣ please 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 ተማር። እቺ ምክር መሬት አትወድቅም። እቺ ደግሞ ምንድናት ብለህ ጠይቀኝ።
Hello፣ ወየ ምን ነው አታነሽም እንዴ? አዎ ወርቅዬ፣ እንዴ ምን ሆነሽ ቀረሽ? እንደው እኮ ድግሱ እኔ ከጓደኞቼ ጋር አንድ ላይ ሆነን ተዝናንተን እንድናሳልፈው ነበር የደገስኩት። ኧረ ማንም ኖሪ መጥቶ ተፈራረቁበት። እቴ ኧረ ተይኝ፣ የዛሬው ጉድ ነው። አዎ ደግሞ እቺ የእንትና ልጅ እዛ ታች ሰፈር ያለችው አቺ ቀይ ጣለዋ። አዎ አዎ የእሳቸው ልጅ እንዴ ምነው እርጉዝ ናት አላልሽኝም ነበር እንዴ? ኧረ ምንም ነገር ሆዷ ላይ የለም እቴ ተይኝ። አዎ ኧረ እንደው ቅብጠቷ አይጣል ነው። እንደው የዘገየ ምርቃት ሳይሆን የእሷ ይሄ የ modeling show ነው የሚመስለው። ኧረ ተይኝ እንደው ጥፍሯን እንደው አጽድታ አትጠግበው። ብታይ እግሯን እንዳራገፈች እንዲሁ እንደተርገፈገፈችብን ነው ያለችው። አንድ ራፊ ላይዋ ላይ ጥላለች። በቃ አዎ፣ እኔማ ፈራሁ። እኔ ዘገየም ፈራሁ። ወሮች ነጣቂ ናት፣ ነጣቂ ናት፣ ኃይለኛ ነጣቂ። አዎ እኔ ፈራሁ ለባሌ ይህቺ ነጣቂ ነገር ናት። ውይ የእኔ ቆንጆ የሚጠጣ ላምጣልሽ ከዚህኛው። እችኛዋ ቆንጆ ናት። ተይ ትወጃታለሽ።
አይ ይቅርብኝ።
እሺ ይህ ሽታው ነው የቀረው። እንግዲህ እኔ ቤት ምንም አይጠፋም። ያለውን ነገር አንድ ላይ አድርገን ከመጠጡም ከምኑም እያልን እንጫወታለን። አዎ ቶሎ ነኝ፣ ቶሎ ነኝ። እሺ።
አንተ ቤት ሆዴን አመመኝ። ምንድን ነው ምግቡን ዘገየ ነው እንደ የሰራው?
እኔ እኮ ለዚህ ነው ብዙ ያልበላሁት።
ራሱን በ3 ወር ኮርስ ይሄን ያህል ከኮፈሰ ዲግሪ ምናምን ቢኖረውማ በቃ እንዴት ሊያደርገን ነው?
አልበርት አንስታይን ነኝ ብሎ ነበር ግግም የሚልብን። የእውነቴን ነው የምልሽ። አሁን ዘገየ እንኳን ስለ ምግብ ሊያቀርቶ የሚገርምሽ ነገር አንድ ጊዜ ምግብ ስንበላ ማለት ነው ምግብ ቤት አስተናጋጇ እስቲ ኪኒ ላምጣልህ ምናምን ትለዋለች። አይ ጠግቤያለሁ ያለ እኮ ሰው ነው። ማን
አንተ እዚህ ቅድም ምግብ ብላ ስትባል እምቢ ብለህ የኔን ስጋ ነው የምትበላው እዚህ በሐሜት?
ወይ ዘገየ እዚህ ነህ እንዴ? እኔ እኮ ስለ ሌላ ሰው እኮ ነው ያወራሁት።
ውጣ አንተ ውጣ።
እንዴ ቆይ ዘገየ ምንድን ነው የምትለው? ልጁን የምታመናጭቀው?
በገዛ ቤቴ ያማኛል እንዴ?
ተቀመጥ እንዳትወጣ።
ይውጣ። ምን ይሰራል?
ተቀመጥ፣ ተቀመጥ፣ ተቀመጥ ብያለሁ።
ውጣ፣ ውጣ፣ አሰለፈች።
እኔ ተቀመጥ አንተ።
ምንድን ነው ተስማሙና፣ ወይ ውጣ ካላችሁ ልውጣ፣ ወይ ግባ ካላችሁ ልግባ።
ምን ሆንክ ነው
ኧረ ተይ ተይ፣ አሰለፈች። ተይ ተይ፣ አታስጠቂኝ። ተይ፣ እንደዚህ በሰው ፊት መነታረክ ጥሩ አይደለም። ተይ፣ ክብር ያሳጣል፣ ያዋርዳል።
እንዲህ ነች የሰጣ አድርጋቸው ልጅ ጭራሽ ውጣ። እንዴ ቆይ ብትታማ አንተ ምን ልትሆን ነው? አንተ ከማን ትበልጣለህ? ማነህና ነው ብትታማ እንደው ተነስቶ ልል ማለትም ጉር ማለት ያልበዛም እንዴ? ተቀመጥ ብያለሁ። ምን ይሳቀቃል ይሄ ደግሞ? ፈታ ብለህ ተቀመጥ፣ ዘና በደንብ። አዎ ለነገሩ ሰው ስታይ ሆነ ነገር
እሺ ችግር የለውም። አንተ ግን አገኘሃለሁ።
ይቺ ባቄላ ያደረች እንደሆነ ፉል ትሆናለች ያለች አበሩ እውነቷን እኮ ነው። እውነቷን ነው።
ዘገየ አልበም ምናምን የለም እንዴ ቤት ውስጥ?
ምን አለ እሱማ የዚህ ቤት አልበም ምን የፍቅር አይደለም እኮ adventure ነው። ምን ያደርግልሽ? ማየትም ከፈለግሽ አልበም ልታይ ብላ እኮ ነው።
እሱን አልበም አስቀምጥ አስቀምጥ።
ከለከለች ከለከለች ከለከለች። ሌላ ጊዜ ታይዋለሽ፣ ችግር የለውም።
ምን ሌላ ጊዜ ያስፈልግሻል? አልበም እኮ አያስፈልግሽም የኔ ቆንጆ። ይኸው እዚህ የሚታየው ኑሯችን ራሱ አልበም ነው። አሁን ለምሳሌ 18ኛው ገጽ ላይ ልትደርሺ ትችያለሽ። ኑሯችንን እየገለጽሽ እየገለጽሽ ማየት ነው። እዚሁ ካየሽን በቂ ነው። አልበሙ እንደውም ምንም አያሳይሽም እኮ ብታይም ያው የድብደባ ማህት ነው። ምንም አያደርግልሽም። አንዱ የወለቀበት፣ አንዱ ያስተከለበት፣ አንዱ አንድ ላይ ይዞ ምንም ብታየው እንደና ነገር ደግሞ ይሄንን አልበም ማየት ያለብሽ እንደው ተረጋግተሽ በደንብ ጊዜ ሰጥተሽ ነው። እኔ ለዚህ አልበም ክብር ስላለኝ ነው አሁንም አታንሳ ያልኩት። እኔ ይሄንን አልበም ወደፊት ምን ማድረግ እንደምፈልግ ታውቂያለሽ? ሙዚየም ነው ኤግዚቢሽን የሚባለው እሱን ከፍቼ ሰዎች በየዕለቱ በየድብደባው የሚያመጡትን ባህሪ፣ የመልክ አቀማመጥ ለየሰው ማስጎብኘት ነው የምፈልገው። ያው ነው ብታዩም የተነቀለበት፣ የወለቀበት፣ ያስገጠመበት ያ ብቻ ነው። እንደ action ፊልም እንደማየት ወይ በቃ ያው ነው።
እንጂ እኔ ምንም እንደው አንዳንዴ ዝም ብዬ ሳስበው ግርም ይለኝ ሰው ከእንስሳ ነው የመጣው ይላል ሳይንስ። ይሄ እውነት ይሆን እላለሁ። ባለቤቴን ሳያት እንደ ዝንጀሮ ዘላ ጠብ ላይ ናት እሱ። በቃ እንደዛ ስለሚሆን ይህ ነገር እንዴት ነው ምናምን የማለት ነገር ይመጣብኛል። ግን ይህንንም ማጥናት ያስፈልጋል።
አይዞህ ዘገየ፣ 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 በቃ አታልቅስ። ምን ሆነህ ነው በእናትህ እንዴ?
ዘመዶቼ በዚህ ምርቃት ሰዓት ቢኖሩ ብዬ ሳስብ እምባዬ ከየት እንደመጣ መጥቶ ቁጭ አይልም።
በቃ አይዞህ ዘገየ please አታልቅስ።
ለቅሶ ግን ሳስብ እኮ ነው እነሱ በዚህ ሰዓት ቢኖሩ ብዬ ሳስብ እምባዬ መጣ። ይህን ፍሬ ሳታይ እናቴ ግን እንደው
አይዞህ እሺ ዘገየ please በቃ አታልቅስ እሺ። እንዴ
አይ ትቼዋለሁ። አሁንማ እንደው ዝም ብሎ እየመጣ ነው እንጂ እኔ ምንም
በቃ ዘገየ፣ ስሜት ተረብሿል። በቃ እኛም እንሂድ
አዎ ብዙ የሚረብሹ ነገሮች
እንሂድ። አዎ አዎ
አይመስልሽም? ብንሄድ ይሻላል።
አንዱም አንተ ነህ።
አይዞ ጥሩ mood ላይ
አዎ።
እኔ በእውነት እናንተ ጓደኞቼ ናችሁ በክፉም በመልካምም ጊዜ እና አሁን እንሄዳለን።
አይደለም ያለው።
ስለመጣችሁ በጣም ደስ ብሎኛል። ለዚህ ደግሞ በእውነት አንዳንድ ሁለት ሁለት ሶስት ሶስት ነገር አራትም ነገር ሊሆን ይችላል ዳዊት ይጋብዘናል።
ዘገየ።
አቤት አብሬ
እንዴ?
ዘገየ።
አብሬ ደርሼ ነው።
ተቀመጥ።
ያሰልፎች ደህና አምሽ።
ደህና ደህና። ቻው ቻው። ሰላም ሰላም። ቻው ቻው። እግዚአብሔር ይስጥልኝ።
ከቤት እንደመጣ እንዴ ተመራቂ አይደል እንዴ?
እሺ፣ አመሰግናለሁ። አዎ ቻው። ሰላም ሁኑ።
እኔ እኮ ስጦታ
እሺ እሺ።
ይልመድባችሁ፣ ይልመድባችሁ።
ስላሰብኩ እዚያው።
ተቀመጥ። እንዴ ጭራሽ አንተ በቃ እንደው ሲስቁልህም ሲስቁብህም አታ 3 ወር ተምረህ እንደው እንዲህ እንደ ትልቅ ነገር እንደሰራ ሰው ስትሆን እንደው ትንሽ አታፍርም? እንዴ? ከአንተ ትምህርት እኮ የኔ ድግስ ይበልጣል።